አንድ ጓደኛዬ በህይወቱ የተከሰተበትን አንድ ታሪክ እንዲህ ሲል አጋራኝ። በልጅነቱ አንዲት ሰፈር ውስጥ አብረው የሚጫወቱ ልጅ ቤቷ ውስጥ ተኝታ እያለ ሆዷን በጣም ያማትና እጅግ በጣም መጮህ ትጀምራለች። ከዛም ቤተሰቦቿ በፍጥነት ወደ ሆስፒታል ይወስዷታል። በሽታውም ትርፍ አንጀት ነው ተባለች። So that ያ ትርፍ የተባለው አንጀት በቀዶ ጥገና ከሷ ወጣላት። ይህም ልጅ ያንን ሲሰማ ለመጀመሪያ ጊዜ ነው ትርፍ አንጀት የሚባለውን ሀሳብ የሰማው። ከዛን ጊዜ ጀምሮ አለ ትርፍ አንጀት እንዳይዘኝ መፍራት ጀመርኩኝ አለ። እና ይህም ሀሳብ ውስጥ እየዳበረ እያደግኩኝም ስመጣ ምን ማሰብ ጀመርኩኝ? አይ ትርፍ አንጀት ቢይዘኝ እንኳን እንደ ጓደኛችን እድለኛ ሆኜ ቤት ውስጥ ቢይዘኝ ይሻላል እንጂ መንገድ ላይ ወይንም ደግሞ የሆነ ትምህርት ቤት ውስጥ ሆኜ እንዲይዘኝ አልፈልግም የሚል ሀሳብ ውስጤ ይመላለስ ጀመር አለ። እና አንድ ቀን ካደግኩ በኋላ ኮሌጅ ተማሪ እያለሁ መንገድ ላይ walk እያደረግኩኝ ሆዴን በጣም ያመኝና faint አድርጌ ወድቃለሁ። ከወደቅኩኝ በኋላ ሰዎች ሆስፒታል ይወስዱኝና ስመረመር የትርፍ አንጀት ነው ተባልኩኝ። So that ያ ትርፍ የተባለው አንጀት በቀዶ ጥገና ከኔ ውስጥ ወጣልኝ። እና በህይወቴ ዘመን ሙሉ ስፈራውና እንዳይደርስብኝ በጣም ሳልፈልግ የነበረው አንድ ትርፍ አንጀት የተባለ ህመም ተከሰተብኝና በህይወቴ ላይ የፈራሁት ደረሰ ብሎ የህይወቱን ክስተት አጋርቶኝ ነበረ። ቀደም ብዬ በነገርኳችሁ ታሪክ ውስጥ ያ ልጅ በልጅነቱ ትርፍ አንጀት የታመመችዋን ልጅ ከመመልከቱ የተነሳ almost ወጣትነቱን ሙሉ ሲያስብ የነበረው ትርፍ አንጀት እንዳይዘው ነበረ። እንደውም እንዳይዘው ብቻ ሳይሆን ትርፍ አንጀት እንደሚይዘው እርግጠኛ በመሆን እኔ መንገድ ዳር ሆኜ ወይንም ትምህርት ቤት ሆኜ ትርፍ አንጀት እንዲይዘኝ አልፈልግም በማለት ቤቴ ብቻ ብታመም ይሻለኛል የሚል እርግጠኝነት ሁላ ነበረው። ከዚህም የተነሳ የትርፍ አንጀት ታማሚ ሆኖ ሆስፒታል ገብቶ ትርፍ የተባለው አንጀት ወጣለት። እናንተስ በህይወት ዘመናችሁ ምን ያህል ጊዜ የፈራችሁት ነገር ደርሶባችሁ ያውቃል? እኔ personally ከአንድም ሁለት ሶስቴ በህይወቴ እጅግ በጣም የፈራኋቸው ነገሮች ተከስተውብኝ ያውቃሉ። እንዳይሆንብኝ እንዲከሰትብኝ አልፈልግም ያልኳቸው ነገሮች አንድ ሁለት ሶስት ቆጥረው በህይወቴ ላይ ተከስተው ያውቃሉ። ከብዙዎቻችን አንደበት የማይጠፋ ንግግር አለ። እንደፈራሁት ቢዝነሴን ከሰርኩኝ፣ እንደፈራሁት ልጄ ታመመ፣ እንደፈራሁት ከፈተና ወደኩኝ፣ እንደፈራሁት ቢዝነሴን ከሰርኩኝ፣ እንደፈራሁት ፍቺ አጋጠመኝ፣ እንደፈራሁት ይሄ ሆነብኝ፣ እንደፈራሁት አልቀረም ያኛው ነገር ሆነብኝ የምንለው ብዙ ፍርሃቶቻችን በህይወታችን ላይ manifest አድርገው ወይንም ተገልጠው እውነታ ሆነውብን ያውቃሉ። እናም ከዚህ የተነሳ በአንድ ወቅት ላይ የተወሰኑ ክርስቲያኖች በጣም ተማረሩና አንድን የእግዚአብሔር ሰው ጥያቄ ሊጠይቁት ወደ እርሱ ሄዱ። ምን አሉት? ለምንድን ነው ግን በህይወታችን ከምናምነው የበለጠ የምንፈራ የሚደርስብን? እኛ ቤተ ክርስቲያን ውስጥ ታሸንፋላችሁ እንባላለን፣ በውጭው ዓለም እንሸነፋለን። ቤተ ክርስቲያን ውስጥ ጤነኛ ናችሁ ተፈውሳችኋል እንባላለን፣ ስንወጣ ስንታመም ነው የምናውቀው። ባለሀብት ናችሁ ባለጸጎች ናችሁ እንባላለን፣ ድህነት እያሰቃየን ነው። ከምናምነው የበለጠ የምንፈራውን የሚደርስብን ምክንያቱ ምንድን ነው ብለው ጥያቄ ያቀርቡለታል። ይህም የእግዚአብሔር ሰው እውነታችሁን ነው አለ። ምክንያቱም እናንተ ከብርሃን የበለጠ ጨለማን ስለምታምኑ፣ ከእምነት የበለጠ ፍርሃትን ስለምታስቀድሙ ነው። ለምሳሌ ልበላችሁ አለ። እናንተን መጥቶ አንድ የእግዚአብሔር ሰው እግዚአብሔር ይባርካችሁ ቢል ምን ታደርጋላችሁ ሲል አሜን እንላለን ምናምን አሉ። You see, even አሜንም ላትሉ ትችላላችሁ የለመዳችሁት ቃል ስለሆነ። ነገር ግን አንድ መንገደኛ መጥቶ እግዚአብሔር እንደዚህ እንደዚህ ይርገማችሁ ብሎ ቢናገር፣ መጥፎ ቃል ቢለቅባችሁ ምናልባትም የ21 ቀን ጾም ጸሎት ልትገቡ ትችላላችሁ። ሰበርኩት፣ ነቀልኩት እያላችሁ። በሌላም በኩል እኛ ቤተ ክርስቲያን ውስጥ መመልከት እንችላለን። በጸሎት ሰዓት የሚያጸልየው ሰውዬ እባካችሁ እንጸልይ፣ የእግዚአብሔር መንፈስ በመካከላችን አለ፣ ሲመላለስ ይታየኛል፣ በስጋ ይታወቀኛል፣ በመንፈሴ ይታወቀኛል፣ ተግተን እንጸልይ እያለ ሲያጸልይ ሰው ብዙም አይነቃቃም። ጭራሽ ይምልላችኋል ሁላ፣ ጌታ ምስክሬ ነው፣ እመኑኝ፣ የእግዚአብሔር መንፈስ በመካከላችን አለ እያለ ሰው የሚያስታውሰው ኑሮውን ወይ የራሱን ጭንቀት ሊሆን ይችላል። በተቃራኒው ግን ያው ጸሎት የሚመራው ሰውዬ እዚህ ቤተ ክርስቲያን ውስጥ ብዙ መናፍስት ይታዩኛል፣ ሕይወታችን ለማበላሸት የወጡ፣ እንጸልይ ቢል ማንኛውም የ church አባል ሳይቀር በእግሩ ቆሞ ሲገስጽ ሊውል ይችላል። ለምን? ከእግዚአብሔር የበለጠ የሰይጣንን presence ስለምናምን፣ ከእግዚአብሔር የበለጠ እግዚአብሔር ይባርከኛል ከሚለው የበለጠ ሰይጣን ሕይወቴን ያበላሸዋል የሚል እውቀት በውስጥ ተደብቆ የተቀመጠ ከባድ እውቀት ስላለን ነው። ከዚህም የተነሳ አብዛኞቻችን የሰማነውን ቃል ወይንም ያመንነው ሳይሆን በሕይወታችን እየኖርን ያለነው የፈራነው ህይወት እንደ ልጁ ነው እየተከሰተብን ያለው። እንዳይደርስብኝ፣ እንዳይሆንብኝ፣ በፍጹም የማልፈልገው ነገር የምንላቸው ነገሮች ናቸው በህይወታችን ላይ የሚከሰቱ ነገሮች። እስቲ ከዚህ ሀሳብ ጋር አብሮ ሊሄድ የሚችል የአንድን የእግዚአብሔርን ሰው ታሪክ ላጋራችሁ። መጽሐፈ ኢዮብ ምዕራፍ 1 ላይ እንደዚህ ይላል ከቁጥር 1 ጀምሮ። ዖፅ በሚባል አገር የሚኖር ኢዮብ የተባለ ሰው ነበረ። ብዙዎቻችሁ ኢዮብን ታውቁታላችሁ የሚል ግምት አለኝ። ይህ ሰው ነቀፋ የሌለበት ቅን፣ እግዚአብሔርን የሚፈራና ከክፋትም የራቀ ነበር። እርሱ ሰባት ወንዶችና ሶስት ሴት ልጆች ነበሩት። ወንዶቹም ተራ በተራ በየቤታቸው ግብዣ ያደርጉ ነበር። ከእነርሱም ጋር እንዲበሉና እንዲጠጡ ሦስቱን እህቶቻቸውን ይጋብዙ ነበር። የግብዣው ጊዜ ካለፈ በኋላ ኢዮብ ልኮ ያስመጣቸውና ምናልባት ልጆቼ ኃጢአት ሰርተው እግዚአብሔርንም በልባቸው ረግመው ይሆናል በማለት ጠዋት በማለዳ ስለ እያንዳንዳቸው የሚቃጠል መስዋዕት በማቅረብ ያነጻቸው ነበር። ኢዮብ ይህንን ዘወትር ያደርግ ነበር። ኢዮብ ልጆቼ በተሰበሰቡ ጊዜ እግዚአብሔር ረግሞት ሊሆን ይችላል ብሎ የሚል ፍርሃት ነበረበት። ስለዚህ ሁል ጊዜ ድግስ ካዘጋጁ በኋላ ያስጠራቸውና በጠዋት በማለዳ ለአስሩም የሚቃጠል መስዋዕት ያዘጋጅ ነበር፣ በእግዚአብሔር ፊት ኃጢአታቸውን ለማንጻት ማለት ነው። አንድ ቀን ኢዮብ የሚከተለውን ዜና ሰማ። ቁጥር 18 ምዕራፍ 1። አንድ ቀን መልእክተኛ ወደ ኢዮብ መጥቶ እንዲህ አለው፣ ወንዶችና ሴቶች ልጆች በታላቅ ወንድማቸው ቤት ተሰብስበው እየበሉና እየጠጡ ሳለ እነሆ ታላቅ አውሎ ንፋስ ከምድረ በዳ መጣ፣ የቤቱንም አራት ማዕዘናት መታ፣ እርሱም በልጆቹ ላይ ወድቆ ገደላቸው። እኔም ብቻዬን አመለጥኩ፣ ልነግርህም መጣሁ አለው። እጅግ በጣም አስደንጋጭ የሆነ መርዶ ወደ ኢዮብ ይዞ መጣ። አስሩም ልጆችህ በአንድ ድግስ ላይ፣ በታላቅ ወንድማቸው ድግስ ላይ ሲካፈሉ ታላቅ አውሎ ንፋስ መጣ፣ የቤቱን ማዕዘን መታው፣ ወደቀባቸው፣ አስሩም ልጆች ዛሬ ሞተዋል የሚል በጣም አስፈሪ መርዶ ነገረው ለኢዮብ። የኢዮብ ምላሽ ምን ነበረ? ኢዮብ ይሄንን ጠብቆ ነበረ? ኢዮብ ይሄ ሊሆን ይችላል ብሎ አስቦ ነበረ? በኢዮብ ውስጥ ይሄ ፍርሃት ነው የነበረው ወይንስ ሌላ ሀሳብ ነው የነበረው? ኢዮብ ምዕራፍ 3 ላይ ኢዮብ እንደዚህ ሲል ተናገረ። የፈራሁት ነገር አለ መጥቶብኛል፣ የደነገጥኩበትም ደርሶብኛል አለ። ያልፈራሁት አይደለም፣ የፈራሁት ነገር መጥቶብኛል፣ የደነገጥኩትም በትም ነገር ደርሶብኛል አለ። English ኡ እንደውም እንደዚህ ይላል፣ "For the thing I greatly feared has come upon me and what I dreaded has happened to me" ነው ያለው። For the thing I greatly feared፣ በጣም በታላቁ ስፈራው የነበረው ነገር። አንዳንድ ተራ ፍርሃቶች አሉ አይደለ? በጣም seriously ጊዜ ወስጄ ሀሳብ ሰጥቼ ስፈራው የነበረው ነገር for the thing that I greatly feared has come upon me፣ ተከሰተብኝ በህይወቴ ላይ። የደነገጥኩበትም ስንቀጠቀጥበት ስፈራው የነበረው ነገር በህይወቴ ላይ ደረሰ አለ። ኢዮብ እንደምታውቁት በየትኛውም ህይወቱ ጻድቅ የነበረ ሰው ነው። እግዚአብሔርን የሚፈራ ሰው ነው። ነገር ግን ኢዮብ ዕለት ዕለት የሚፈራው አንድ ነገር ግን ነበረው። ያም ፍርሃት ምን ነበረ? ልጆቹ እግዚአብሔር ረግሞ ሊሆን ይችላል። በሌላ ቋንቋ ረግሞ ብቻ የሚል ሳይሆን አንድ ቀን ሊሞቱብኝ ይችላሉ የሚልም ፍርሃት ነበረበት። Greatly በታላቅ ሁኔታ ስፈራው የነበረው ፍርሃት ደረሰብኝ አለ። ስጠብቀው የነበረው ፍርሃት ደረሰብኝ አለ። መጽሐፍ ቅዱስ ላይ በጣም በርካታ የእግዚአብሔር ሰዎች የዚህ አይነት ፍርሃት ተጠቂ ነበሩ። ነገር ግን እግዚአብሔር በአብዛኛው እነኚህ ታላላቅ የእግዚአብሔር ሰዎች ወደ ፍርሃት ዓለም ሲገቡ በፍጥነት ነበር እግዚአብሔር የሚወርደው። ይወርድና ሕይወታቸውን ያስተካክልና ይመለስ ነበረ። አብርሃም መፍራት ይጀምራል። ልጅ መውለድ አልቻልኩም፣ ባሪያ ሊወርሰኝ ነው፣ የቤቴ ወራሽ ኤሊዘር ሊሆን ነው፣ ስለዚህ ልጅ ላልወልድ እችላለሁ ብሎ የሚል ሀሳብ በውስጡ ሲመላለስ ፍርሃቱ እያደገ ሲመጣ በፍጥነት እግዚአብሔር ከሰማይ ይወርድና ለአብርሃም የሰማይ ከዋክብትን የምድር አሸዋን እያሳየው ዘርህን እንደዚህ ያበዛለሁ ብሎ እምነቱን አስተካክሎለት አብርሃምም አመነ፣ ጽድቅም ሆኖ ተቆጠረለት ይላል። ከዛም እግዚአብሔር ይመለሳል። ተመሳሳይ ሁኔታ በኤልያስ ሕይወት ብታየው ሲፈራ መንፈሳዊ ምግብ፣ መንፈሳዊ መጠጥ ያጠጣውና በፍጥነት በሕይወት እንዲራመድ ያደረገውና እግዚአብሔር ይመለሳል። በብዙዎቹ የእግዚአብሔር ሰዎች አእምሮ ላይ ፍርሃት መመላለስ ሲጀምር እግዚአብሔር በፍጥነት መጥቶ ነው intervene የሚያደርገው። ምክንያቱም አንድን ፍርሃት እያዳበርን እያዳበርን ስንመጣ personality ከሆነ፣ እኛ ላይ ጡንቻን ካዳበረ እግዚአብሔር ራሱ ያንን ፍርሃት ከኛ ለማስወገድ በጣም ይከብደዋል። ምክንያቱም እግዚአብሔር የፈቃድ አምላክ ስለሆነ። ዓለም ላይ የምናየው ችግር እኮ እግዚአብሔር አቅም አጥቶ ሳይሆን እኛ እምነት አጥተን ነው። እኛ ለእግዚአብሔር በስነ ስርዓት መመላለስ ስላልቻልን ነው። እግዚአብሔር አምላክ ደግሞ የፈቃድ አምላክ ነው። ስለዚህ እኔ ፈቅጄ ጠንክሬ ላመንኩበት የፍርሃት እምነት እግዚአብሔር በ miracle ዝም ብሎ ፍርሃትን አይወስድብኝም። የፍርሃት ከኛ ሊወሰድ የሚችለው በእግዚአብሔር ቃልና በእግዚአብሔር ቃል ውስጥ abide በማድረግ ነው።
ስለዚህ ብዙውን ጊዜ መጽሐፍ ቅዱስ ላይ ተመልክታችሁ ከሆነ ከዘፍጥረት እስከ ራእይ የእግዚአብሔር አገልጋዮች በሆነ ፍርሃት ውስጥ ሲጠመዱ እግዚአብሔር በፍጥነት ወርዶ ነበር intervene የሚያደርግላቸው። ምክንያቱም የፈሩት ነገር ከመድረስ ወደኋላ ስለማይል። ፍርሃት እጅግ በጣም አደገኛ በሽታ ነው። ፍርሃት ማለት negative እምነት ማለት ነው፣ ወይንም ደግሞ የእምነት ተቃራኒ ማለት ነው። አለመሆንን ማመን ማለት ነው። ክፉ ይደርስብኛል ብሎ ማመን ማለት ነው። ፍርሃት በራሱ እምነት ነው። ፍርሃት የእምነት ተቃራኒ ብቻ ሳይሆን ፍርሃት በራሱ እምነት ነው። ምን ብለን ማመን? ክፉ ይደርስብኛል፣ እታመማለሁ፣ እከስራለሁ፣ አይሆንልኝም፣ ሰው አይወደኝም የመሳሰሉት የእግዚአብሔር ቃል የማይደግፈንን ነገሮች ስናምን ያ እምነት ፍርሃት ይባላል። In fact የሰው ልጅ በኃጢአት ሲወድቅ በእነ አዳም ጊዜ የመጀመሪያ manifest ያደረገው የውድቀት ባህሪ ፍርሃት ነው። ብዙ ሰዎች ሀፍረት ነው ይላሉ። መጽሐፍ ግን እንደዛ አይልም። መጽሐፍ ሲናገር አዳምና ሔዋን ራቁታቸው መሆናቸውን ካወቁ በኋላ ተፋፈሩ አይልም። ተፋፈሩ ብለን የምናወራው እኛ ነን። መጽሐፍ ቅዱስ ላይ ግን አዳም ምን አለ? እግዚአብሔር ወዴት ነህ ለምን ተሸሸክ ሲለው ራቁቴ መሆኔን ስላወቅኩኝ ፈራሁ ነው ያለው። አፈርኩ አላለም፣ ፈራሁ ነው ያለው። የመጀመሪያው የሰው ልጅ ያገኘው spirit የፍርሃት መንፈስ ነው። ምክንያቱም እምነትን ሊያጠፋ የሚችለው አደገኛውና ዋነኛው spiritual አሰራር ፍርሃት ነው። በፍርሃት የምንመላለስ ከሆነ ወንድም ወንድሙን ይገላል። ለምን? Insecurity ስላለን። ዓለማት ለምንድን ነው የሚጋደሉት? በፍርሃት የተነሳ ነው። ሰው ሰውን የሚሰርቀው ለምንድን ነው? Future ን ስለሚፈራ ነው። አብዛኛው ተግባሮቻችን ከጠዋት እስከ ማታ የምንከውናቸው ተግባሮቻችን ከእምነት የመነጩ ሳይሆኑ ከፍርሃት የመነጩ ሆኖ እናገኛቸዋለን በሚገባ ከመረመርናቸው። ብዙ ሰው ፈሪን ሰው ይመለከትና ፍርሃትም እንደዛ ፈሪው ሰው ደካማ ይመስለዋል። No፣ ፍርሃት የተባለው ሀሳብ ወይንም ፍርሃት የተባለው መንፈስ እንደሚፈራው ሰው ደካማ አይደለም። ፍርሃት ማለት አደገኛ spirit ነው። የሰውን destiny ማበላሸት ይችላል። የሰውን እምነት መብላት ይችላል። ሰውን ከእምነት ማጉደል ይችላል። ሰው ከዚህ ዓለም ያለ ጊዜው እንዲሸኝ ሊያደርግ ይችላል። ፍርሃት አደገኛ spirit ነው። ምክንያቱም መጽሐፍ ሲናገር ለሚያምን ይላል ሁሉ ይቻለዋል ይላል። ስለዚህ ፍርሃትም ቅድም እንደነገርኳችሁ ራሱን የቻለ እምነት ነው። ይበላሽብኛል ብለን ካመንን ሁሉ ይቻላቸዋል። ይጨነግፍብኛል ብለን ካመንን ሁሉ ይቻላቸዋል። እወድቃለሁ ብለን ካመንን በደንብ ትወድቃላችሁ። ምክንያቱም ለሚያምን ሰው ሁሉ ነገር ይቻለዋል። ዋናው ነገር ምንድን ነው የምታምነው? ውድቀትን ከሆነ ውድቀት ሁሉ ይቻልሃል። Success ከሆነ success ሁሉ ይቻልሃል። ፍርሃት ከሆነ ፍርሃት ሁሉ በህይወት ላይ ይገለጣል። ለምን? ያመንነው ምንድን ነው? ፍርሃትን ስለሆነ። ለሚያምን ሁሉ ይቻለዋል ማለት በዚህ aspect ነው መመልከት ያለብን። ይሄ ዋነኛ ነገር ነው። ፍርሃት በዋነኝነት የሰውን ልጅ የሚያጠቃ spirit ነው። ስለዚህ ከዚህ ሁኔታ ለማምለጥ ወይንም ደግሞ የፈራነው ነገር በህይወታችን ላይ እንዳይከሰት ምን ምን ብናረግ ጥሩ ነው? እነኝህን ነገሮች እስቲ እንመልከታቸው። የመጀመሪያ ማወቅ ያለብን ፍርሃት ኃጢአት መሆኑን ነው። እደግመዋለሁ፣ ፍርሃት ኃጢአት ነው። መጽሐፈ ራእይ ምዕራፍ 21 ቁጥር 8 እንደዚህ ይላል፣ ነገር ግን ይላል ፈሪዎች፣ የማያምኑ፣ እርኩሶች፣ ነፍሰ ገዳዮች፣ አመንዝሮች፣ አስማተኞች፣ ጣዖት አምላኪዎች፣ ውሸተኞች ሁሉ ዕጣ ፈንታቸው በዲንና በእሳት ባህር ውስጥ መጣል ይሆናል። ይህም ሁለተኛው ሞት ነው ይላል። Wow! ፈሪ ሰው ከአመንዝራ እኩል፣ ፈሪ ሰው ከነፍሰ ገዳይ እኩል፣ ፈሪ ሰው ከሌባ እኩል ኃጢአተኛ ነው። በፍርሃት ውስጥ የሚመላለስ ሰው፣ ህይወቱን ፍርሃት አድርጎ እየኖረ ያለ ሰው ኃጢአተኛ ነው። መጨረሻው ምንድን ነው ይላል? ሁለተኛ ሞት ወይም በዲንና በእሳት ውስጥ መቃጠል ነው ይላል። አይገርምም? ለምን ቢባል ፍርሃት ማለት እግዚአብሔር አይችልም ማለት ነው። ፍርሃት ማለት እግዚአብሔር ያላለልኝ ነገር ይሆንብኛል ማለት ነው። ያለልኝ ሳይሆን ያላለልኝ ነገር ይሆንብኛል ማለት ነው። ፍርሃት ማለት ሰይጣን የበለጠ ከእግዚአብሔር የበለጠ ይሰራል የሚል ትርጉም ያለው spirit ነው ማለት ነው። ስለዚህ ፍርሃት በመጀመሪያ ደረጃ ሰው ሲፈራ የምናዝንለት ሳይሆን የምንጸልይለት ነው። የሚፈራ ሰው ታውቃላችሁ? ጸልዩለት፣ ምከሩት። እንዲመለስ ነው መትጋት ያለብን እንጂ እንድናዝንለት ሻይ እንድንጋብዘው አይደለም። ለምን? ፍርሃት በራሱ ከማመንዘር ከመስረቅ እኩል ኃጢአት ነው መጽሐፍ ቅዱስ ሲገልጸው። So አንድን character አንድን ችግር treat ልናደርግ የምንችለው ልንመለከተው የሚገባው መጽሐፍ ቅዱሳችን ከሚለን አንጻር ነው እንጂ ማህበረሰቡ ከዘረጋው አመለካከት አንጻር አይደለም። አመንዝራም፣ ውሸተኛም፣ ነፍሰ ገዳይም ፈሪም የእግዚአብሔርን መንግስት አይወርሱም ስለሚል ከፍርሃት እግዚአብሔር እንዲያወጣን ተግተን የተለያዩ መንፈሳዊ principle ኦችን apply በማድረግ በህይወታችን ላይ እርግጠኛ ሆነን እየፈራናቸው ያሉ ነገሮች አሉ። ለመከሰት ቀን እየጠበቁ ያሉ፣ ልክ እንደ ኢዮብ እንደተናገረው "For the thing that I greatly feared"፣ በጣም ስፈራው የነበረው ነገር በህይወቴ ላይ ተከሰተ።
ብዙ ሰዎች ሲጠይቋቸው እምነታቸውን ሳይሆን ፍርሃታቸውን ነው የሚነግሯችሁ። ህይወቴ እየተበላሸ ነው፣ እች ሀገር ወዴት እየሄደች ነው፣ ጤናዬ ዕለት ዕለት decline እያደረገ ነው፣ ሰውነቴም አቅም እያጣ መጥቷል፣ ምን እኮ በቃ እያረጀው መጣው። Negative ነገር በቀላሉ ለማውራት ቁልቁለት እንደመሮጥ ነገር ነው ለኛ። ክርስትና ግን እንደዛ አይደለም። መጽሐፍ ሲናገር ደካማው ይላል ብርቱ ነኝ ይበል ነው የሚለው። መጽሐፍ ሲናገር ደካማው ብርቱ ነኝ ይበል፣ በእርሱ ቁስል እኛ ተፈወስን። መናገር ያለብንን ማሰብ ያለብንን ነገር በግልጽ አስቀምጦልናል መጽሐፍ ቅዱስ። በጎና መልካም የሆነውን lovely report የሆነውን ስለ እነዚህ ነገሮች አስቡ ነው የሚለው ፊልጵስዩስ መጽሐፍ ላይ። So መፍራት ችግር አይደለም። መፍራት የሆነ የሰነፎች ባህሪ አይደለም። መፍራት ምንድን ነው? ኃጢአት ነው። ያ የመጀመሪያው ነው። ሁለተኛው መፍትሄ ፍርሃት የሚባለው ችግር እንዳለብን ማመን ነው። በጣም ብዙ ሰው በ denial ውስጥ ነው ያለው። ከፍርሃቱ የተነሳ ጮክ ብሎ ይጸልያል። አማኝ ለመምሰል ሊሆን ይችላል። ይህን ማለት ግን ጮክ ብሎ የሚጸልይ ሁሉ ፈሪ ነው እያልኩኝ አይደለም። ግን በጣም በርካታ ሰዎች ውስጣቸው ያለውን ነገር deny ለማድረግ ሲሉ ጮክ ያለ ድምፅ ያወጣሉ፣ ጮክ ብሎ ይጸልያሉ፣ maybe በልሳን ሊናገሩ ይችላሉ፣ ወይ የሆነ የእግዚአብሔር ቃል በተባለው ባልተባለው ቦታ ሲጠቅሱ ትመለከታላቸው። ፍርሃታቸውን ለመሸፋፈን ማለት ነው። መጽሐፍ ሲናገር የእግዚአብሔርም ቃል የሚነገረው መንፈሳዊ ነገርም ሁሉ የምናከናውነው በእምነት እንጂ በፍርሃት መንፈስ መሆን የለበትም። የቱ የቱ የህይወታችን part ላይ ፍርሃት እንዳለብን መጀመሪያ ለይተን ማስቀመጥ መቻል አለብን። ይሄ ህይወቴ ላይ ፍርሃት አለ፣ እርግጠኝነት አይታየኝም፣ እምነት አይታየኝም፣ እግዚአብሔር የሚፈውሰው የሚያስተካክለው አይመስለኝም። ብዙውን ጊዜ ይሄን ህይወቴን ሳስብ የሚታየኝ መበላሸት፣ መክሰር፣ መታመም፣ መሞት የመሳሰለ ነገር ነው። ስለዚህ መታከም ያለበት አንዱ ህይወቴ ይሄኛው ነገር ነው። ጤናዬ ነው ወይ ትዳር ህይወቴ ነው ወይ ቢዝነሴ ነው ወይ ትምህርቴ ነው። ሰው በሆነ መልኩ በጣም አጠንክሮ የሚፈራው የህይወት ክፍል አለ ብዙውን ጊዜ ከእምነት ከጎደልን። ስለዚህ ሁለተኛው ነገር የምንፈራቸውን ነገሮች ለይተን ማስቀመጥ አለብን። አሜሪካ ውስጥ በተደረገ ጥናት 11% የአሜሪካ ህዝብ፣ ይሄ ማለት 35 ሚሊዮን ህዝብ፣ የብዙ ሀገሮች ህዝብ ሙሉ ህዝብ ሊሆን ይችላል። 35 ሚሊዮን አሜሪካዊ በቶሎ ሞታለሁ የሚል አደገኛ የሞት ፍርሃት አለባቸው። ከ25% በላይ ወይም 83 ሚሊዮን በላይ አሜሪካውያን ደግሞ በካንሰር በሽታ ልንጠቃ እንችላለን የሚል ከፍተኛ ፍርሃት አለባቸው። ከ83 ሚሊዮን በላይ አሜሪካውያን በካንሰር በሽታ ልያዝም እችላለሁ የሚል ከፍተኛ ፍርሃት አለባቸው። ከ39% በላይ ወይንም ከ100 ሚሊዮን በላይ አሜሪካውያን በየትኛው ሰዓት ከስራ ልባረር እችላለሁ የሚል ከፍተኛ ፍርሃት አለባቸው። የመከዳት ፍርሃት፣ የመክሰር ፍርሃት፣ የመሞት ፍርሃት፣ የመታመም ፍርሃት፣ የመክሰር ፍርሃት ነው፣ የፍቺ ፍርሃት፣ ልጅ ያለመውለድ ፍርሃት፣ አይሳካልኝ የሚል በጣም በርካታ ፍርሃቶች አሉ እዚህ ምድር ላይ። ምክንያቱም ብዙዎቻችን በአንድም በሌላ መልክ ከእግዚአብሔር እየራቅን እየሄድን ስለሆነ ከእግዚአብሔር መራቅ by default ወደ ፍርሃት ዓለም ነው የሚከተን። ቅድም እንደነገርኳችሁ almost አብዛኛው የአሜሪካ ሕዝብ በተለያየ ፍርሃቶች ውስጥ የተጠመደ ነው። In fact boldly ብዙዎቹ ይህን ፍርሃት ያወሩታል። ኮስተር ብለው እየሳቁ እየተጫወቱ yes ይሄ phobia አለብኝ፣ ይሄ ፍርሃት አለብኝ እያለን ኃጢአትን እንደ አንድ quality ሁሉ የምናወራበት ሀገር ነው። ስለዚህ ሁለተኛው ከ denial እንውጣ። የትኛው የህይወታችን ክፍል በፍርሃት የተሞላ እንደሆነ ለይተን እናስቀምጠው። ሶስተኛው የፍርሃታችን ምንጭ ምን እንደሆነ መለየት። ለአንዳንዶቻችን የፍርሃታችን ምንጭ በእውነት የምንጨብጠውና የምንዳስሰው ነገር በህይወታችን ተከስቷል። ስለዚህ የተከሰተው ነገር ነው ፍርሃት እያመጣብን ያለው። ለምሳሌ ህመም ላይ ሆኜ ይሄ ህመም ይገለኛል ካልን የሆነ sense evidence አለ ማለት ነው። ህመሙ በእርግጥም በህይወቴ ተከስቶብኛል። So ለአንዳንዶቻችን የፍርሃታችን ምንጭ በህይወታችን የተከሰተ ነገር ነው። ለአንዳንዶቻችን የፍርሃታችን ምንጭ በፍጹም ቅድም መጀመሪያ ላይ እንደነገርኳችሁ ታሪክ በህይወታችን ላይ ያልተከሰተ ነገር ግን ከፍርሃት መንፈስ የተነሳ spirit of fear የምንለው አደገኛ spirit አለ። ይሄ መንፈስ በህይወት ያልተከሰተን ነገር እንደተከሰተ አድርጎ እንድንጠብቀው አንድ ቀን በህይወታችን ላይ እንደሚሆንብን እንድናምን የሚያደርግ መንፈስ ነው። So መንፈሳዊ ጥቃት ውስጥ ነው ያለሁት ወይንስ በተከሰተ ነገር ነው እየፈራሁ ያለሁት የሚለውን በጸሎትና በማስተዋል መመርመር አለብን። ለመንፈሳዊ ነገር መንፈሳዊ solution ነው የምናቀርበው። ለተፈጥሯዊ ነገር ደግሞ በጥበብ የምናልፋቸው ብዙ ሲቹዌሽኖች አሉ። ለምሳሌ ራስ ምታት እያመመኝ ይሄ ራስ ምታት ምን ይሆን እያልኩ ምፈራ ከሆነ አንዳንድ ራስ ምታት ታብሌት በመውሰድ ይሄዳል። ተፈጥሯዊ ነው። መናፍስትን ላንገስጽ እንችላለን። ከውሏችን የተነሳ ሊሆን ይችላል። ሰሞኑን በጣም ንፋስ ባልሆነ ሁኔታ መጥቶ ሊሆን ይችላል። ከስራ ብዛት ሊሆን ይችላል። So ከዚህ የተነሳ የመጣ ከሆነ ያንን ፍርሃት ተፈጥሯዊ መፍትሄ አለው። ጳውሎስ ለጢሞቴዎስ እንዳለው ለሆድህ ህመም አለው የወይን ጠጅ ጠጣበት አለው።
See recommendation ኑ ለሚያምህ የሆድህ ህመም የወይን ጠጅን ጠጣበት አለው። ተፈጥሯዊ መፍትሄም አለ ማለት ነው። ምክንያቱም ተፈጥሮንም የፈጠረው የእኛው አምላክ እግዚአብሔር ስለሆነ ማለት ነው። ግን ሁለተኛው ከሆነ፣ በአብዛኛው የእኛ አመለካከት በህይወት ከእምነት የበለጠ ፍርሃት ከሆነ፣ ብዙ ነገሮች ሲነገሩን ይሆናል ከሚለው የበለጠ አይሆንም የሚል ልባችን የሚወርስ ከሆነብን፣ ለምሳሌ በጎ ዜና ስንሰማ ይሄ ነገር ውሸት ነው የሚል attitude ብዙን ጊዜ ውስጣችን ካለ የእኛ ቅኝታችን ፍርሃት ነው ማለት ነው። በጎ ነገርን የማመን ፍርሃት አለብን። እንትና ሞተ ሲባል በኢየሱስ ስም ብለን የምንደነግጥ ከሆነ፣ እንትና ግን ተሻለው ሲባል እርግጠኛ ነህ ብለን የምንጠይቅ ከሆነ የሆነ አይነት የፍርሃት attitude እኛ ውስጥ ዳብሯል ማለት ነው። ስለዚህ መንፈስ ጥቃት ነው ወይንስ ደግሞ የአእምሮ ልምምድ ነው ወይስ ተራ ጊዜያዊ ነገር ነው የሚለውን ያለንበትን ፍርሃት መጠን እንመዝነው። አራተኛው ወደ መፍትሄ መሄድ ነው። እስካሁን ፍርሃታችን ለይተናል። ፍርሃት ኃጢአት መሆኑን አውቀናል። Denial እንደማያዋጣ፣ መካድ እንደማያዋጣ፣ አልፈራም ብሎ መፎከር ሳይሆን እምነት እንደሚያዋጣ አይተናል። ስለዚህ የለየናቸው ፍርሃቶችን ከህይወታችን እንዲወገዱ መፍትሄው ምንድን ነው? ለእያንዳንዱ የህይወት ፈተና የተለያዩ መንገዶች አሉ። ዞሮ ዞሮ መፍትሄው መንፈሳዊነት ነው። ዞሮ ዞሮ መፍትሄው እግዚአብሔር ነው። መንገዱ ግን ብዙ አይነት ነው። ለምሳሌ እንደ አብርሃም ብንወስድ፣ አብርሃም ወራሼ ኤሊዘር ባሪያዬ ነው እንጂ ከዘሬ የሚወጣ አይደለም፣ እግዚአብሔርማ ዘግይቶብኛል ብሎ ሲያምን፣ እየፈራ ወደ ፍርሃት ጥልቀት እየገባ ሲሄድ እግዚአብሔር ወረደና አብርሃምን በእምነት lift up አደረገው። እምነቱን ገነባለት። አብርሃምም አመነ ጽድቅም ሆኖ ተቆጠረለት ይላል የእግዚአብሔር ቃል። ስለዚህ ለአብርሃም መፍትሄ የነበረው ወደ እግዚአብሔር መቅረብ ነበረ እንጂ ለአብርሃም መፍትሄ የነበረው ልጅ ማግኘት አይደለም። በነገራችን ላይ እግዚአብሔር ሳይወርድ አብርሃም ልጅ ቢያገኝም ይሄ ፍርሃቱ ይቆማል ማለት አይደለም። Attack ነው። ልጅ ከወለደም በኋላ ደግሞ ይሄ ፍርሃት ሊቀየርበት ይችላል። ይሄ ልጄ በልጅነቱ ሊሞት ይችላል፣ አሁንም ኤሊዘር ወራሽ ሳይሆን አይቀርም ብሎ ለየትኛውም ነገር የሆነ የፍርሃት መንገድ አለ። መፍትሄው ምንድን ነው? እግዚአብሔር ወርዶ ከእግዚአብሔር ጋር fellowship ን አድርጎ ንስሐን ገብቶ ወደ እምነት ጎዳና መመለስ ነው። ስለዚህ ለብዙ የህይወታችን የፍርሃት መፍትሄ እግዚአብሔር ነው። ብዙዎቻችን in fact ብዙ የሚያስፈሩ ነገሮች የጎሉብን ምክንያት ጎልቶ ሊታየን የሚገባው ከእግዚአብሔር ስለራቅን ነው። በአንድም በሌላ መልክ ሃይማኖተኛ ማለት መንፈሳዊ ማለት አይደለም። ብዙዎቻችን church እየሄድን ከእግዚአብሔር የራቅን ልንሆን እንችላለን። ብዙዎቻችን in fact እየጸለይን ከእግዚአብሔር የራቅን ልንሆን እንችላለን። በመንፈስ ከመጸለይ የሆኑ ልምምዶችን ልንወድ እንችላለን። So ትልቁ secret እውነተኛ መንፈሳዊነት ነው። እግዚአብሔር መንፈስ ነው። የሚወዱት፣ የሚሰግዱለት፣ የሚያመልኩት ሁሉ ሊያደርጉት የሚገባው በሁለት መሰረታዊ አካሄዶችን ነው። በእውነትና በመንፈስ መሆን አለበት። እውነት የሌለበትና መንፈሳዊነት የሌለበት ወይም መንፈስ የሌለበት አካሄድ church ብትሄዱ፣ ብትጸልዩ፣ ብትዘምሩ፣ ብታስተምሩ፣ ቁጭ ብላችሁ ብታስመልኩ፣ ትንቢት ብታመጡ እናንተ ከእግዚአብሔር የራቃችሁ እንጂ ወደ እግዚአብሔር የቀረባችሁ አይደላችሁ ማለት ነው፣ ወይንም አይደለንም ማለት ነው። ትልቁ secret የትኛውንም መንፈሳዊ activity ማካሄድ ያለብን፣ ድሃን እንኳን 1 ብር ብንሰጥ የሰጠነው ብር ሳይሆን የሚያጸድቀን ወይም የሰጠነው ብር ሳይሆን በእግዚአብሔር ፊት ሞገስ የሚያሰጠን የሰጠንበት ልብ ነው። እግዚአብሔር ገንዘቡን ሳይሆን የሚመለከተው የእውነት ነው ወይ የሰጠው፣ ከልብህ በ humble በትህትና spirit ነው ወይ የሰጠው የሚለው ነው እግዚአብሔር የሚመለከተው ማለት ነው። ስለዚህ ከፍርሃት spirit ጥቃት፣ ከፍርሃት አካሄድ ነፃ የምንወጣው more አስፈሪ የሆነውን እግዚአብሔርን ስንፈራ ነው። ሰው በተፈጥሮ መፍራት አለበት። ፍርሃት in fact የተሰጠን gift ነው። ነገር ግን የተሰጠን ለማንድን ነው? እግዚአብሔርን ብቻ እንድንፈራው ነበረ። ነገር ግን ሁሉን ነገር እንፈራለን እኛ፣ እግዚአብሔርን ወደ አለመፍራት የሚወስድን መንገድ ውስጥ ገብተን ሊሆን ይችላል። So እግዚአብሔር ከዚህ እንዲፈውሰን ከእግዚአብሔር ጋር ያለንን fellowship የበለጠ እናጠንክረው። አደገኛ level ውስጥ ገብተን ከሆነ ደግሞ ጸሎትን እንሻ። የተለያዩ ቦታ ሄደን በዚህ aspect የተቀቡ እግዚአብሔር ሰዎች፣ አገልጋዮቻችን፣ ፓስተሮቻችን ሄደን ኃጢአታችን confess እናድርግ፣ ችግራችን እንንገራቸው፣ ይጸልዩልን፣ ትፈወሳላችሁ። እግዚአብሔር ለቤተ መቅደስ ለቤተ ክርስቲያን በርካታ gift ኦችን ሰጥቷል። ስለዚህ ከእነኚህ gift ኦች ተጠቃሚ በመሆን ፈውስን ማግኘት እንችላለን ማለት ነው። መጨረሻ ላይ መናገር የምፈልገው በጣም በህይወታችን የምንፈራቸው ነገሮች በጣም የማያስፈሩ ነገሮች ናቸው። ብዙዎቹ በስጋ አይን ስለምናያቸው፣ በስጋ አይን የጎላብን ነገር ሁሉ አስፈሪ ስለሚመስለን ነው። ነገር ግን አስፈሪ የሚባለው በመንፈስ አይን በጣም ጎልቶ የሚታየው ነገር ነው። በመንፈስ አይን ደግሞ በጣም ጎልቶ የሚታየው በየትኛውም ዓለም ብትሄዱ እግዚአብሔር ብቻ ነው። በስጋ አይተን የምንፈራው ነገር ነው ህይወታችን እየገዛ ጭራሽ መንፈሳዊ ህይወታችን እየጎዳ ያለ። አንድ የእግዚአብሔር ቃል ላንብብላችሁና በዚህ የዛሬን ትምህርት ጨርሳለሁ። አንደኛ ሳሙኤል ምዕራፍ 17 ላይ እንደዚህ ይላል።
ዳዊት ፍልስጤማዊውን እንዲህ አለው፣ ጎልያድን ማለት ነው። ጎልያድ በጣም ረጅም ሰው ነው፣ giant ነው፣ ብረት በብረት የለበሰ ሰው ነው፣ አስፈሪ ሰው ነው። ድምፁ ጎርናና ነው፣ ሰውነቱ በጣም muscular ነው ምናምን ነገር። እና እንደዚህ ያለው ዳዊት ጎልያድን፣ አንተ አለው ሰይፍ ጦርና ጭሬ ይዘህብኝ ትመጣለህ፣ እኔ ግን አንተ በተገዳደርከው የሰራዊት አምላክ በሆነው ሁሉም በሚችል በእግዚአብሔር ስም እመጣብሃለሁ። ዳዊት ግን ምን አለው? አንተ በተገዳደርከው በአምላኬ ስም እመጣብሃለሁ አለው። በ spirit አይን ሲመለከተው ጎልያድ ምንም የሚያስፈራ ሰው አይደለም። ምንም የሚያስፈራ ሰው አይደለም። የአንተ መመኪያ ሰይፍና ጭሬ ነው አለው። እኔ ግን በእግዚአብሔር እመካለሁ። ስለዚህ በተገዳደርከው በእግዚአብሔር ስም እመጣብሃለሁ አለው። እኛም በሚያስፈሩ ነገሮች ላይ በተገዳደረው በኢየሱስ ክርስቶስ ስም ልንሄድበት ይገባል። ልክ እንደ ዳዊት በፍርሃታችን ላይ ቃል ማውጣት አለብን። ቀድመን አንፈራህም፣ እግዚአብሔር ይበልጣል፣ አንተ በምታስፈራኝ መንገድ ሳይሆን ኢየሱስ ሁሉን ቻይ ነው እያልን በጌታ በኢየሱስ ስም ፍርሃት በፊት ለፊታችን የተጋረጠ የትኛውም አስፈሪ ውሸታም spirit ን ሰብረን መጣል መቻል አለብን ማለት ነው።